ሀይምዬ ቡራዬ ወደፊት። ማን ነው ግን እንደኔ ሀይምዬና ቡራዬ ወደ ድሮ ፍቅራቸው ተመልሰው በቃ ሲጨቃጨቁ ጸጉሯን ይዞ ብሩኬ በቃ እንዴት እንደሚያደርጋት የናፈቀው ሰው? እውነት እኔ ናፍቆኛል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ሰሞኑን እንግዲህ ብዙዎቻችሁ እየተጨነቃችሁ ነው ያላችሁት። እኔ ግን የምለው አትጨነቁ፣ አታስቡ። ሀይሚም ቡራዬም አንድ ላይ ነው ያሉት። አሁን ላይ ታርቀዋል፣ እርቅ ፈጥረዋል። ግን ምንድን ነው ቡራ መሄድ አለብኝ ስራ አለኝ የማልቀርበት ጉዳይ እያለ ትንሽ አስቸገረ እንጂ ማለት ነው ምንም ነገር የለም። እሱን ደግሞ ሁለቱ ተነጋግረው የሚፈቱት ነገር ነው። በዛ ላይ ደግሞ የቡራዬ እናት ማለት ነው እሙሽዬ እንዲሄድ አልፈቀደችም ማለት ነው። አትፈልግም። ባለፈው ራሱ ማለት ነው ታውቃላችሁ፣ እንደዛ ድንገት ነው ኤርፖርት ላይ ሆኖ የደወለላትና እሱም አይደለም የደወለው፣ እንደውም እነ ሀሰን ናቸው የደወሉላትና ሲነግሯት በጣም ውስጧ እንደተረበሸ እናም ደግሞ በቃ አንደኛ ሄዳለሁ ብሎም ስለተነሳ እሱን ማስቀየም ስለማትፈልግ ነው እሺ በቃ ያለችው እንጂ ፍቃደኛ አልነበረችም። አሁንም ደግሞ ማለት ነው ይሄንን ነገር ስትሰማ ጭራሽ ከሀይሚ ጋር እንደተጣሉ ራሱ ስትሰማ ማለት ነው በጣም ነው ብሩኬን የተቆጣችው የተናገረችው። እና እንዴት እንደዚህ ታደርጋላችሁ? በመሀላችሁ ለምን ክፍተት ትፈጥራላችሁ? ለምን ሌላ ሰው ታስገባላችሁ? ከዚህ በፊትም ደግሞ ተናግራለች። በዓል ሀይሚን ይዟት እንደሄደ ቤታቸው በደንብ አድርጋ ነው የተናገረችው። በቃ በመሀላችሁ ሌላ ሰው አታስገቡ፣ ሁለታችሁ ብቻ ፍቱ ብላ በደንብ አድርጋ ነው የመከረቻቸው ማለት ነው። እና እንግዲህ ወዲያው ሳይቆይ ነው ይሄ ነገርም የተፈጠረው ማለት ነው። እና አሁንም ደግሞ እሱንም ደግሞ ከኤፋ ጋር ማለት ነው ከኤፋ ጋር ሆና ነው የተነጋገሩት ማለት ነው። እና ብሩኬ ገና ያው ይሄዳል። ሲሄድ ምን እንደሚፈጠር አላቅም። በነገራችን ላይ እናቱ የምትለውን ይሰማል በደንብ ማለት ነው። ብሩኬ ለእናቱም በጣም ትልቅ ቦታ አለ። ያው ሀይሚን እንደው ለማናደድ ብሎ ይሆን ብቻ አላቅም፣ ድርቅ ብሎ መሄድ አለብኝ ሲላት የነበረው። በእርግጥ እሷም ሂድ ለምን መጣ ስሜታዊ ሆና መጀመሪያ ጊዜ ሲሄድ ስትናገረው ነበረ ማለት ነው። እና ያ ነገር በቃ እሷን ለማናደድ ይመስለኛል እንጂ ፈጽሞ ጥሏት አይሄድም። ሲቀጥል አይሄድም ማለት ነው ብሩኬ። ለማየት ያብቃችሁ ቤተሰብ። አይሄድም ብሩኬ፣ አውቆ ነው እንደዛ የሚላት። ሁለተኛ ደግሞ እሙሽ እያታስኬደውም ማለት ነው። እና ውድ ቤተሰቦቼ ግን ብዙዎቻችሁም እኔን እየጠየቃችሁ ነበረ። ጠዋት ሰላም ናቸው ብለሽ ነበር፣ አሁን ደግሞ ምንድን ነው የምታወሪው ላላችሁኝ ማለት ነው ታውቃላችሁ የሰው ልጅ በየደቂቃው ነው ሀሳቡን የሚቀያየረው ማለት ነው። እና እነሱ ጋር ያለ ነገር ነው እኔ የምነግራችሁ የሰማሁትን ነገር እንጂ እኔ እዚህ ጋር ፈጥሬ ምናምን አይደለም። እውነት ነው የምላችሁ። እና እንደውም ብዙ ነገር እኔ አውርቶኛል ኤፋ ማለት ነው። ግን ሁሉንም ነገር መናገር የለብኝም ብዬ ነው የማስበው። ምክንያቱም ካለ እነሱ ፍቃድ እነሱ መናገር የሚፈልጉትን ነገር social media ላይ እኔ ቀድሜ መናገር የለብኝም። ምክንያቱም አንደኛ ስራቸው ነው፣ ሁለተኛ ደግሞ ካለ እነሱ ፍቃድ መረጃን ማውጣት እኔ የለብኝም ማለት ነው። ግን የሰማሁትን ነገር መናገር ያለብኝን ነገር እናገራለሁ፣ የሌለብኝን ነገር ደግሞ ከእነሱ አንደበት ታዩታላችሁ። በነገራችን ላይ መረጋጋት አለብን፣ እኛም ተመልካቾች መረጋጋት አለብን። ምክንያቱም ሁሉ ነገር አልጋ ባልጋ አይሆንም። ሁሉም ነገር የሚስተካከለው ቀስ በቀስ ቀስ በቀስ ነው የሚስተካከለው ማለት ነው። እና ብሩኬም ማሰብ አለበት፣ ሀይሚዬም ግዴታ እኮ ከሆነ ማለት ነው ግዴታ መሄድ አለበት ከተባለ መቅረት የለበትም ከተባለ እኮ መሄድ አለበት ብሩኬ። እኔ በዚህ እስማማለሁ በነገራችን ላይ ማለት ነው። መሄድ አለበት፣ ስራው መቅረት የለበትም ከተባለ እሱን የሚያዋጣው ነገር ህይወቱን የሚቀይር ነገር ለወደፊት ለሁለቱም የሚሆናቸው ነገር ከሆነ ግዴታ ነው መሄድ ያለበት። ግን ያንን ስላችሁ ደግሞ የሆነ ነገር አመቻይቶ እንጂ መሄድ ያለበት ድፍንፍን አድርጎ ለሀይሚ ምንም ነገር ተስፋ ሳይሰጣት ምንም ተጨባጭ ነገር ሳያደርግላት መሄድ የለበትም። ግን እኔ ምንድን ነው የምለው መሰላችሁ እንደ እኔ ሀሳብ።
ቢያንስ ብሩኬ በዚህ ሰዓት ለሀይሚ promise ቀለበት አድርጎላት ቤተሰብ በደንብ አውቆ፣ ቤተሰብ ያውቃል ጓደኛሞች እንደሆኑ በደንብ አድርገው ያውቃሉ። ግን ሽማግሌ ተልኮ ከዛ በኋላ ማለት ነው ቢሄድ አሪፍ ነው ብዬ ነው የማስበው። ምክንያቱም ማንም እየመጣ አይደነፋባትም፣ ማንም እየመጣ የኔ ነው የኔ ነሽ አይልም ማለት ነው። እና ቃል ኪዳን ተገባብተው ምናምን መሄድ አለበት በቃ። ምክንያቱም ስራ ስለሆነ። እንዴ ስንቶቹ ናቸው ባላቸውን ልጆቻቸውን ጥለው አረብ ሀገር ወይንም ደግሞ Europe የሚሄዱት ማለት ነው። ለምንድን ነው የሚሄዱት? ለለውጥ ነው። ለለውጥ እስከሆነ ድረስ ግዴታ ነው መሄድ። ግን የእነሱ አሁን ትንሽ የሚያሳስበን ሰላም ስላልሆኑ በመሀላቸው የሆነ ነገር ግጭት ስለተፈጠረ ነው እንጂ አትሄድም በፍጹም ምናምን ማለት አንችልም። ማንም ቢሆን አይደለም እኛ ቀርቶ ሀይሚም እና እህትየዋም መከልከል አትችልም። ምክንያቱም ብሩኬ ትልቅ ሰው ነው። የሚያዋጣውን ነገር ማድረግ ያለበትን ነገር የሚያደርግበት ጊዜ ላይ ነው ያለው ማለት ነው። እና በማንም ሰው አይደለም መመራት የሚችለው፣ በራሱ መመራት የሚችል ልጅ ነው ማለት ነው። ግን ነገሮች ስላልተስተካከሉ ነው አሁን ትንሽ ግራ የሚያጋባው ማለት ነው። እና እሱን ደግሞ ሁለታችሁ ቤተሰብም ደግሞ ገብቶ አንድ ላይ እንደውም ስብስብ ብላችሁ አንድ ላይ በስልክ ማውራቱ ምናምን ተለያይታችሁ አሁን ጋሽዬ ብሩኬን ብቻ አግኝቶ ማውራት ምናምን ሳይሆን ሁላችሁም አንድ ላይ ሆናችሁ ልክ ባለፈው አሁን ሀይሚ፣ ጋሽዬ፣ ቡራዬ ተገናኝታችሁ እንዳወራችሁ ስብስብ ብላችሁ ብታወሩ በጣም ተመራጭ ነው ብዬ ነው የማስበው ማለት ነው። ስለዚህ የኔ ምርጦች ደግሞ ማለት ነው ቡራ የሆነ ነገር ሳያደርግ አይሄድም። ሲቀጥል ማለት ነው አይሄድም፣ የትም አይሄድም። አውቆ ነው የሚፎክረው ማለት ነው። ቢሄድም ነገሮች ተስተካክለው ነው። ትናንትና በእርግጥ ደስ የሚል ነገር ነው ሲመልስላት የነበረው። አንቺ አትጨናነቂ፣ እኔ እኮ ብሄድም እመጣለሁ ተመልሼ እደውልልሻለሁ፣ እናወራለን እያለ በጣም ብዙ ነገር ሲላት ነበር። ግን እሷ ውስጧ ሊቀበል አልቻለም። ራሷን እንደ ጥፋተኛ ቆጥራለች እና ብቻ ያሳዝናልም ያጨናንቃልም። ግን ብዙም እንትን አትበሉ ማለት ነው። ይስተካከላል ነገሩ። እውነት ነው የምላችሁ የማይስተካከል ነገር የለም፣ ይስተካከላል። ዛሬ ያየነውን ነገር እኮ ነገ አናየውም ማለት ሁሌም አዲስ አዲስ ነገር ነው የሚመጣው። So ፍቅር ፍቅር ካለ ብዙ ነገር አለ። እነሱ ደግሞ በጣም የሚዋደዱ በጣም ምርጥ ጥንዶች ናቸው። ገና ብዙ ነገር እንጠብቃለን ከሀይሚዬም ከቡራዬም እና ነገሩን ብታረጋግጥ ጥሩ ነው ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ ለዛሬው ይሄንን ይመስላል ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። በጣም አመሰግናለሁ። Like፣ subscribe ለምታደርጉ።